አቶ ረመዳን አሊ የሀረማያ ከተማ ነዋሪ ሲሆኑ ለ2 አስርተ ዓመታት ለሚጠጋ ጊዜ ደርቆ የነበረውና በቅርቡ በተመለሰው የሀረማያ ሐይቅ ላይ የዕለት ገቢያቸውን መስርተዋል። ሐይቁ ከመድረቁ አስቀድሞም ቢሆን በአሳና በጀልባ ትራንስፖርት ስራ ላይ በመሰማራት ቤተሰባቸውን ያግዙ እንደነበር የገለጹት አቶ ረመዳን አሁን ላይም ቢሆን በአሳና በጀልባ ስራ በሚያገኙት የዕለት ገቢ ቤተሰባቸውን እያስተዳደሩ እንደሚገኙ ነው የተናገሩት።
እኛ አሁን ያው ድሮ አሳ ስለምንሰራ በአሳና በጀልባ የጀልባ ቱሪስቶች ይመጣሉ። አሳም እናከፋፈላለን፣ እናወጣለን፣ እናከፋፈላለን። ያው እየጠበስንም እንሸጣለን። ጀልባም ቱሪስቶች ሲመጡ እናዝናናለን። ገቢያችን እናገኛለን። እስከ 600ም 700ም እናገኛለን። አዎ ደስተኛ ነን። ብቻ እኔ የስድስት ልጆች አባት ነኝ። ከነ ቤተሰብ ከነ ባለቤት ከነ ምን ወደ 10 ምናምን ሰው እንሆናለን። ይሄን ሁሉ አስተዳድራለሁ ማለት ነው።
በከተማው የሐይቁን ወደ ቦታው መመለስ ተከትሎ በተለያየ የስራ ዘርፍ 160 ወጣቶች የስራ ዕድል እንደተፈጠረላቸው የሀረማያ ከተማ ከንቲባ ሙለታ ቡሽራ ተናግረዋል።
አሁን አሳ ሽያጭ ላይ እርባታ እንኳን ቢባል እዚህ እኛው ነው እያረባ ነው። ከዝዋይም ከምንም አምጥተን እዚህ ከዞን ጋር ከወረዳ አስተዳደር ጋር ሆነን እኛ ነው አሳውንም ዝርያውን ያስገባ ነው። ነገር ግን እዚህ ላይ ወጣቶች አሳ ከዚህ ይዘው በመሸጥ በጀልባ ጀልባ ላይ ደግሞ ቅዳሜና እሁድ ሰርግ፣ በሌሎች ጊዜ ደግሞ ለመዝናናት ለሚመጡም ሰዎችም እዚህ ላይ 160 ወጣቶች የሚሆኑ እዚህ ላይ ተደራጅተው ይሰራሉ ማለት ነው።
ሐይቁ በአካባቢው ለሚገኙ የህብረተሰብ ክፍሎች የዕለት ጉርስ ምንጭ መሆን ቢችልም አግባብነት የጎደለው የመስኖ አጠቃቀም ለሐይቁ የውሃ መጠን መቀነስ ምክንያት በመሆን ትልቅ ስጋትን መፍጠሩን ከንቲባው ይናገራሉ።
አሁን እንኳን ስጋቱ ትልቁ ለዚህ ለመስኖ የሚጠቀሙት ያለአግባብ መጠቀም ከዚህ ተይዞ በ12 ፓምፕ በ13 ፓምፕ ሩቅ ቦታ ነው የሚወሰደው። መንገድ ላይ ብዙዎቹ extravagance ነው የሚሆኑት። ለዚህ እነሱ ደግሞ ለሚመጣው ይሄ ውሃ ያልቃል ብሎ ውሃውን ወደ ባንክ እያስገባ ያለም አለ። ለቅሞ ወደ ባንክ ለራሱ ጉድጓድ ቆፍሮ እዛ ላይ ያደርጋል። ግን ከዚህ ላይ ቢያንስ ከ50 እስከ 100 በህጉ መሰረት ከ50 እስከ 100 ሜትር ርቆ ራሱ ውሃ እንዲወጣለት መቆፈር አለበት እንጂ ከዚህ ስጋታችን አሁን ትልቁ ማታ ከመጣ ብዙ አርሶ አደሮች እዚህ ላይ ፓምፖችን የሚያድሩት ማለት ነው፣ ሞተር ፓምፕ። ለዛ እሱ ለውሃ ማለቅ እንኳን ስጋት ነው። ዘንድሮ አልዘነበብም፣ ግን ምንጭ በመኖሩ ነው ይሄ ውሃ የተረፈው ማለት ነው።
በሐይቁ አቅራቢያ የሚገኘው የሀረማያ ዩኒቨርሲቲ ከተለያዩ ባለድርሻ አካላት ጋር በመቀናጀት ሐይቁ ወደ ቦታው እንዲመለስ ብዙ ጥረቶችን አድርጓል። በሀረማያ ዩኒቨርሲቲ የማህበረሰብ አገልግሎትና ኢንተርፕራይዞች ልማት ምክትል ፕሬዚዳንት ዶክተር ይስሐቅ ዩሱፍ በሐይቁ ላይ የተጋረጠውን አደጋ ለመቀነስ በእቅድ የተመራ የውሃ አጠቃቀም ስርዓት በመዘርጋት የአካባቢው ማህበረሰብ ተጠቃሚ ለማድረግ እየተሰራ እንደሚገኝ ነው የተናገሩት።
ቢያንስ በአመት ሁለቴ የ measurement ማድረግን initiate አድርገን አሁን የ dry season የደረቅ ጊዜን ወስደናል። Volume ኡ ተለክቷል፣ depth ኡ ተለክቷል፣ እያንዳንዱ ነገር ተለክቷል። ቀጥሎ አሁን inflow እና outflow ን estimate ማድረጊያ መንገዶች በዚህ በሰራነው ላይ estimate ማድረጊያ መንገዶች አሉ። ስለዚህ inflow outflow estimate ከተደረገ እንዴት በዘላቂ መልኩ manage አድርገን ህብረተሰቡ እንዲጠቀም ማድረግ እንችላለን የሚል ነው። ከማህበረሰቡ እና ከመስተዳደሩ ጋር በመተዳደር ፕላን ያደረግነው ምንድን ነው? Efficient water utilization plan ን ማዘጋጀት ነው። Water plan management አለ። ያ water plan management ቢያንስ በቀን መጠቀም ካለባቸው ስንት ገበሬ በቁጥሩ ታውቆ ምን ያህል ውሃ መጠቀም አለበት የሚለው አንዴ volume ኡ ከታወቀና ቢያንስ በየአመቱ ምን ያህል እየጨመረ እየቀነሰ ይሄዳል የሚለው ከታወቀ አንድ ገበሬ ምን ያህል መጠቀም አለበት በተራ እንዴት ተደርጎ የሚለውን ገበሬው already ይሄ ሀሳብ accept አድርጎታል።
የሀረማያ ሐይቅ ከ2 ዓመታት በፊት በወርሃ ነሐሴ 2012 ዓ.ም ወደ ቦታው መመለሱ የሚታወስ ነው። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ሀረማያ።
እዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን የሀረማያ ዩኒቨርሲቲ የምርምር ጉዳዮች ምክትል ፕሬዚዳንት ዶክተር ተስፋዬ ለማና በምስራቅ ሐረርጌ ዞን የግብርና ጽሕፈት ቤት ኃላፊ አቶ ጌታሁን ንጋቱ እዚህ ስቱዲያችን ተገኝተዋል። እንግዶቻችን ስቱዲያችን ስለመጣችሁ ከልብ እናመሰግናለን።
አመሰግናለሁ።
ዶክተር፣ ከእርስዎ ነው የሚጀምረው። የሀረማያ ሐይቅ ከተጋረጠበት አደጋ ለመታደግ እየተከናወኑ የሚገኙ ስራዎች ካሉ ይንገሩን እስኪ።
እሺ፣ አመሰግናለሁ። እንግዲህ ሀረማያ ሐይቅ እንደሚታወቀው ከፍተኛ የስነ ምህዳራዊ፣ ኢኮኖሚያዊና ማህበራዊ ፋይዳዎች አሉት። ለ15 ዓመታት ሐይቁ በመድረቁ እነዚህን ትላልቅ ጥቅሞችን አጥተናል ማለት ነው። ስለዚህ ሀረማያ ዩኒቨርሲቲ ሐይቁን ወደ ቦታው ለመመለስ የተቀናጀ የሀረማያ ተፋሰስ ልማት ፕሮጀክት በመቅረጽ ከፍተኛ ሀብት በመመደብ እንዲሁም የአካባቢውንና ማህበረሰብና መስተዳድርን በማቀናጀት ከ2005 ጀምሮ ላለፉት 8-7 ዓመታት ብዙ ስራዎችን ሲሰራ ነበረ። አንደኛው የአፈርና ውሃ ጥበቃ ስራ እርከንን ጨምሮ ዛፎችን መትከል ጨምሮ ሲሰራ ነበረ። ሁለተኛው ለወጣቶች አማራጭ የስራ እድል መፍጠሩ ላይ ለምሳሌ ንብ ማነብ፣ ዶሮ እርባታ፣ የከብት ማደለብ እንደዚህ አይነት ተመራጭ ስራዎችን ለወጣቶች ለሴቶች ለመፍጠር ብዙ ስራዎች ተሰርቷል። ከዛ በተጨማሪ ቀጣይነት ያለው የአቅም ግንባታ ስራዎችን ስንሰራ ነበረ። አንደኛ ስልጠና በማዘጋጀት፣ ሁለተኛ የውይይት መድረኮችን በማመቻቸት የአካባቢው ማህበረሰብና የሴክተር መስሪያ ቤት ባለሙያዎች በዚህ ትልቅ ጉዳይ ላይ እንዲወያዩ፣ ግንዛቤ እንዲፈጠር፣ መብትም እንዲያፈላልጉ ለማድረግ ሙከራዎች ተደርጓል። ከዛ በተጨማሪ በሐይቁ ዙሪያ ያሉት ገበሬዎች ምርትና ምርታማነታቸው እንዲጨምር የተለያዩ ቴክኖሎጂዎችን በማስተዋወቅ በማቅረብ ሀረማያ ዩኒቨርሲቲ ብዙ ሰርቷል። ይሄም በመሆኑ እና የዛሬ 3 ዓመት አካባቢ የተሻለ የዝናብ ሁኔታም በመፈጠሩ ሀረማያ ሐይቅ መመለስ ችለዋል። እንግዲህ የሀረማያ ዩኒቨርሲቲ ምሁራን ባካሄዱት ጥናት በፊት ከነበረው 15 ሚሊዮን ሜትሪክ ኪዩብ ውሃ ከ40% በላይ ተመልሷል። እንዲሁም በፊት በሐይቁ ይሸፈን የነበረ መሬት ውስጥ 60% በውሃ ተሸፍኗል ማለት ነው። ከዛም የተነሳ በአሁኑ ሰዓት የአሳ ማስገርና የጀልባ የመዝናኛ አገልግሎት ተመልሷል። ይህም ለወጣቶች ለሴቶች የስራ ዕድል ፈጥሯል። እንግዲህ ቀጣይነቱንም ለማረጋገጥ ዩኒቨርሲቲውና የአካባቢው ማህበረሰብ የሀገር አቀፍ አረንጓዴ አሻራ እንደ መልካም አጋጣሚ በመጠቀም ብዙ ስራዎች አሁንም በመስራት ላይ እንገኛለን። ነገር ግን ቀጣይነት እንዲኖረው በጣም የሚቀሩ ስራዎች አሉ። እድል ሳገኝ አብራራለሁ።
መልካም፣ ወደ አቶ ጌታሁን ልምጣና እስኪ እንደ ግብርና ከመስኖ አጠቃቀም ጋር ተያይዘው ያው ያሉ ችግሮችን ለመቅረፍ ምን መሰራት አለበት ትላላችሁ?
እሺ፣ አመሰግናለሁ። እንግዲህ የሀረማያ ሐይቅ እንግዲህ 2005 ዓመተ ምህረት አካባቢ ነበር የደረቀው። ወደ 2011 12 አካባቢ ነው የተመለሰው። በአሁኑ ደረጃ ወደ 61% አካባቢ ተመልሷል ማለት ይቻላል። እንግዲህ ዋና ዋና ችግሮቹ የተጠቃሚ ገበሬዎች መብዛት ነው፣ ፓምፕ መብዛት ነው። በተለይ over pumping ነው የምንለው። እዛ buffer zone አካባቢ የሚገኙ አርሶ አደሮች በጣም ነው የሚጠቀሙት። ሁለተኛ የውሃ አጠቃቀም ችግርም እዛ አካባቢ አለ። ሶስተኛው ደግሞ የደለል መሞላት ነገሮችም እዛ አካባቢ ያሉ፣ በተለይ ደግሞ ከሀረማያ ከተማ የሚወጡ ቆሻሾችም እዛ ውስጥ ስለሚገቡ የደለል መሞላት ነገሮችም አሉ። ሌላ ደግሞ ሀረር ቢራም እዛ አካባቢ ብዙ ምንጮች ስላሉት እሱም underground water ኡን ትንሽ የመሳብ ነገሮች አሉ። እንግዲህ ከዚህ በኋላ የሚሰሩ ስራዎች ከሀረማያ ዩኒቨርሲቲ ጋር ከወረዳ ግብርና ጽሕፈት ቤት ጋር በቅንጅት እየሰራ ነው። አንደኛ የግንዛቤ ስራ መስራት ነው። ሁለተኛ ደግሞ buffer zone ኡን እዛ አካባቢ ያለው buffer zone እሱን ማስጠበቅ ነው። ሌላው ደግሞ የውሃ አጠቃቀም ህግ ማውጣት፣ በተለይ ደግሞ ችግራችን ዋናው የውሃ አጠቃቀም ስርዓታችን በጣም ደካማ ነው። እዚህ ላይም እንሰራለን ብለን እየሰራንበት ነው። ሌላው ፓምፖችን የመወሰን፣ የተወሰኑ ገበሬዎች ብቻ እዛ አካባቢ ላይ እንዲጠቀሙና ሌሎቹ ደግሞ ተደራጅቶ በሌላ የውሃ አማራጭ እንዲጠቀሙ የማድረግ ስራዎች እየተሰሩ ነው። ሌላው የተቀናጀ የተፈጥሮ ሀብት ስራዎች ከሀረማያ ዩኒቨርሲቲ ጋር እየሰራንበት እንገኛለን። በተለይ ደግሞ ከከተማም ከዩኒቨርሲቲ ጋር በቅንጅት እየተሰራ ነው። ሌላው እንግዲህ ከከተማ የሚወጡ ቆሻሾችን በተለይ ደግሞ ditch ኦች አሉ ወደዛ የሚገቡ፣ እነሱን ከከተማው ጋር ሆነን በዘንድሮ ዓመት እንሰራለን ብለን እናስባለን። ቦዮቹን ማጽዳት፣ ቦዮቹን ደግሞ ቆሻሻ ወደዛ እንዳይገባ የማድረግ ስራዎች ይሰራሉ ብለን እናስባለን። እንደ አጠቃላይ እንግዲህ ወጣቶቹን እዛ አካባቢ ማደራጀት ነው ዋናው። ህብረተሰቡ ራሱ own አድርጎ በባለቤትነት እንዲይዝ፣ ወጣቶች ደግሞ ተደራጅቶ በዛ ዙሪያ ያሉትን የአሳ እርባታ ስራዎች እንዲሰሩ፣ የንብ እርባታዎችን እንዲሰሩ፣ የዶሮ እርባታዎችን እንዲሰሩ የስራ እድል ፈጠራ ሌላ አማራጭ እንዲያገኙ ከሀረማያ ዩኒቨርሲቲ ጋር በቅንጅት እየተሰራ ይገኛል ማለት ይቻላል።
መልካም ዶክተር፣ ወደ የመጨረሻ ጥያቄ ላድርገውና ወደ እርስዎ ልምጣ። በአጠቃላይ የሐይቁ የተጋረጠበትን አደጋ የድሮ የነበረውን ይዞታ መልሶ ለማምጣት በተለይም የዩኒቨርሲቲ ምሁራን እንደናንተ ያሉ stakeholder ኦች ወይም የሚመለከታቸው አካላት ትልቅ ስራ መስራት እንዳለባቸው ይጠቀሳል እና ከዚህ አንጻር እንደው የግንዛቤ ማስጨበጫ ስራዎች የሰራችሁት ካለ በአጠቃላይ ከምሁራን የተሰሩ ስራዎች ምን ይመስላሉ የሚለውን ንገሩን እስኪ።
እንግዲህ እንደተባለው ሀረማያ ዩኒቨርሲቲ አንደኛ የሀይቁን ሁኔታ በቅርበት እየተከታተለ ነው። መያዝ የቻለውን የውሃ መጠን በየጊዜው ያጠናል። የአካባቢው ማህበረሰብ ህይወትንም የሚሻሻልበትና በተለይ ለሴቶችና ለወጣቶች አማራጭ የስራ እድል የሚፈጠርበትንም መንገድ በጥናት እየለየ ነው የሚገኘው። እንደተባለው ደግሞ ውሃ እንግዲህ ለበጋ መስኖ በተለይ ፍራፍሬና ጫት ለማምረት በሰፊው ጥቅም ላይ ይውላል። ይሄ ጥሩ ሆኖ ያለ ግን የመስኖ አጠቃቀሙ በጣም አስቸጋሪ ነው። በአሁኑ ጊዜ ባደረግነው ጥናት ከ4,000 በላይ የሞተር ፓምፖችን ገበሬዎቹ እየተጠቀሙ ነው ያሉት። ከዛም በተጨማሪ ደግሞ የጉድጓድ ውሃ ቆፍሮ የሚጠቀሙ አሉ። ስለዚህ የውሃ ብክነት አለ። እንደገና ከሀይቁ የሚወሰደው ውሃና ወደ ሀይቁ የሚመለሰው ውሃ አይመጣጠንም ማለት ነው። ይሄ መብት ማግኘት ስላለበት አንደኛ እንደተባለው የህግ ማዕቀፍ፣ የውሃ አስተዳደር ህግ ወጥቶ በማህበረሰቡን በማሳተፍ ማለት ነው። ማህበረሰቡ own አድርጎት ማለት ነው ስራ ላይ መዋል አለበት አንደኛ። ሁለተኛ ደግሞ ውሃን በቁጠባ እንዲጠቀሙ የሚረዱ የተለያዩ ቴክኖሎጂዎችን ማስተዋወቁ ላይ መሰራት አለበት። ሶስተኛው እንደተባለው እንግዲህ የህዝብ ብዛት ጫና ስላለ የስራ እድል ስለሚያስፈልግ እሱ ላይም መሰራት አለበት። ይሄንን እና ሌሎች የተያያዙ ስራዎችን ከሚመለከታቸው ሴክተር መስሪያ ቤቶች ጋር ተባብረን ለመስራት አዲስ የሀረማያ ተፋሰስ ልማት ፕሮጀክት ቀርጸን ሀብት በማፈላለግ ላይ ነው የምንገኘው። ስለዚህ ይሄ ስራ በጣም ከፍተኛ ሀብት በብዙ ሚሊዮን የሚቆጠር ሀብት ስለሚያስፈልግ ከክልሉም መንግስት፣ ከፌዴራል መንግስትም፣ ከሌሎችም ልማት አጋሮች ከፍተኛ የፋይናንስ እና ሌሎች ድጋፎችን እንፈልጋለን። ምናልባትም እንደኛ ሀረማያ ሐይቅና ሀረማያ ሐይቅ ብቻ ሳይሆን ሌሎች ችግር ላይ ያሉ የተፈጥሮ ሀብት አሉ። ለምሳሌ ባቢሌ ዝሆኖች መጠለያን እንደ ምሳሌ ማንሳት እንችላለን። ችግር ላይ ሌሎችም ስላሉ እነዚህን ሀብት አንደኛ ከጥፋት ለመታደግ፣ ሁለተኛ ደግሞ ወደ ልማት ለመቀየር አብረን መስራት አለብን። በተለይ አመሰግናለሁ።
በጣም ጥሩ፣ በጣም ጥሩ። የሀረማያ ዩኒቨርሲቲ የምርምር ጉዳዮች ምክትል ፕሬዚዳንት ዶክተር ተስፋዬ ለማና በምስራቅ ሐረርጌ ዞን የግብርና ጽሕፈት ቤት ኃላፊ አቶ ጌታሁን ንጋቱ እዚህ ስቱዲያችን ተገኝታችሁ ለሰጣችሁ ማብራሪያ ከልብ እናመሰግናለን።
አመሰግናለሁ።